ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ ወንድሞቻችን እህቶቻችን፣ በተለያዩ ዓለም ላይ ያላችሁ እህቶች ወንድሞች፣ እንደሚታወቀው ኡስታዛችን ለማሳከም ኡስታዝ አብዱል መጂድ ረሂመሁላህ እሱን ለማሳከም የተቻለው የተደረጉት ርብርቦች ነበሩ። ለድንገት የአላህ ፍቃድ ሆነና የተሰበሰበለት ገንዘብ በሙሉ ለሕክምና እንዳይውል አላህ አጀሉን በመሀል አድርጎት ቀሪ ሂሳቦች ገንዘቦች አሉ። እነዚህ ገንዘቦች ሁለት ስራዎችን ሰርተውልናል። ለኡስታዝ አብዱል መጂድ የተሰበሰበው ገንዘብ አንደኛ አላህ ባስቻለ መጠን ታክሞበታል። በሁለተኛ ደረጃ ደግሞ የታከመበት ገንዘብ ቀሪ ለልጆቹ ማቋቋሚያ አራት ልጆችና ከሶስት እህቶቼ ያገባቸው አራት ልጆችና አንድ ደግሞ ባለቤቱ ወራሽነታቸው የታወቀ ሲሆን ለእነዚህ ሰዎች የሚሆን ማቋቋሚያ የተገኘ ገንዘብ ስላለ እንደ ድንገት ለዚህ ወንድማችን ቅን በማሰብ በማዘን ኡስታዛችን ነው፣ ወገናችን ነው፣ አባታችን ነው በማለት በተለያየ አጋጣሚ የምትሰበስቡ ወንድሞች ካላችሁ ድንገት የሼህ ሰይድ አህመድ ሙስጠፋን የአባታችን ምክር ድንገት ያልሰማችሁ ካላችሁ ከዚህ በኋላ ማንኛውም ለኡስታዝ አብዱል መጂድ በሚል የሚሰባሰቡ ገንዘቦች ሁሉ ያው እንዳልተፈቀደ እንድታውቁ ነው። ነገር ግን ኮልፌ ቀብር ላይ ኡስታዛችን ረሂሙላህ ይሰበሰብለት በሚል በተለያየ ሁኔታ ሲገለጽ ነበረ። ያም የተገለጸ ወንድሞቻችን ከመጨነቅና ከማሰብና ለወንድማችን ልጆች ከመጓጓት ነውና ይህን ሳታውቁ የተሰበሰበውን ኢንሻአላህ ያው ተቀብለን የተሰበሰበው ገቢ ተደርጎላቸዋል። እንደ ድንገት ግን ኡስታዝ በታመመበት አጋጣሚ ገንዘብ እያሰባሰባችሁ ያላችሁ ወንድሞች ካላችሁ አሁን ሳይሆን ቀድሞ ያላስገባችሁ ካላችሁ ለሚመለከተው አካል ገቢ እንድታደርጉ እየጠየቅን ከዚህ በኋላ ለወንድማችን የምታሰባስቡ እህቶቼ ወንድሞቼ ካላችሁ ኢንሻአላህ እንድታቆሙ በአላህ ስም እንጠይቃለን። በቀጣይ ሂደታችን በዚህ ወንድማችን ጉዳይ የሚደረጉ ማንኛውም ነገሮች ሊኖሩ ይችላሉ። ለምሳሌ ወቅፎች የሚሰሩበት፣ አንዳንድ መጽሐፍቶቹን ዳዋዎቹን ወደ መጽሐፍት የሚሄዱበት ሂደቶች ይኖራሉ። ድንገት ለዚህ አጋጣሚ የምንፈልጋቸው ነገሮች ካሉ ወደፊት ልንገልጽ እንችላለን። ነገር ግን ከዚህ ውጪ ያሉ እንቅስቃሴዎች እንዳልተፈቀዱ እያሳሰብን በወንድማችን ጎን እኛ የሚቸግረን ነገር ካለ፣ በልጆቹ ጉዳይ የምናወራው ነገር ካለ ኢንሻአላህ ከቅርብ ወንድሞቹ፣ ከመሻይኾቹ፣ ከኡስታዞቹ፣ ከጓደኞቹ ጋር በመመካከር የሚደረገውን ነገር ለእናንተው እናስተላልፋለን ቢኢዝኒላህ። ያልሰማችሁ እንድትሰሙ አደራ እያልን የሰማችሁ ላልሰማ ሰው እንድታስተላልፉ እያልን በዚሁ ሐሳቤን ገልጻለሁ። ወንድማችንም አላህ የጀነት ሙሽራ አላህ ያድርግልን፣ ቀብሩንም አላህ ኑር ያርግልን። እኛም የእሱን አይነት የቀናንበት ቀብር በእንደዚህ አይነት ባማረ ሁኔታ ሰው መስክሮልን ከሚሄዱት ሰዎች አላህ ያርገን እያልን በዚሁ አጋጣሚ ወንድማችንን ለሕክምናው ብላችሁ የሰጣችሁ ለየቲሞችም ለተረፈላችሁ ወንድሞቻችን እንደ ድንገት ሀሳብ ላይ ብቻ የነበራችሁ ተጨንቃችሁም ያላችሁ አላህ ጀዛችሁን ይክፈላችሁ እያልን የሁላችንም ኻቲማ አላህ እንግዲህ የተሻለ እንዲያደርግልን አላህን እየለመንኩ በዚሁ እንግዲህ የዛሬው መልእክቴን በዚሁ አስተላልፋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።